ወደ ናዝሬት ነህ?
አዎ፣ ግቢ።
እሺ።
ለራሱና ለሙያው ታማኝ፣ ፍትህን ለተጠሙ ደራሽ፣ የብዙዎቻችንንም እንባ እያበሰ እየተመሰገነ የሚኖር አንድ ሰው። ይህ ሰው ድንገት እውነት እውነት ነው ብላ የመራችውን አንዲት እንስት ተከትሎ የእሷን የእውነት ትርጉም ፍለጋ ሲኳትን ይህች እንስት በመንገዱ ገብታ የህልም ዓለምን እንዲኖር አድርጋ የራሷን እውነትና እንባ እንዲያብስላት ስታደርገው ብናይ የቁም ቅዠት ይሆን ይሆን?
በተደጋጋሚ በራፍ ላይ እየመጣ ብቻህን እያወራህ እንደምትሄድ የነገረችኝ ቤዛ ነው።
እንደ ቢራቢሮ እየበረረች ወደ ሕይወቱ በመግባት በሚወደውና በሚኮራበት ስራው ነፍሷ የተጠማውን እርሱ ለነፍሱ ሲል እንዲያደርግላት ትጠይቀዋለች። እርሱም በሽታ ይቀበላል።
በቃ ልሄድ ነኝ።
እርሱ ከተቀበለኛ ምን ማድረግ እንችላለን? መቀበል ነው እንጂ። እንግዲህ ይህ ለእውነት የማይተኛው ጠበቃ ባላወቀውና ባልገመተው አጋጣሚ ራሱን የህልም ዓለም ላይ ያገኘዋል። በዙሪያው ያለው ሰው ሁሉ ለእርሱ የሚታየውን ማየት ስላልቻለ እርሱ የታየውን እውነት ለማረጋገጥ ሲል እንስቷ በመራችው መንገድ ሄዶ ራሱን አደጋ ላይ ይጥላል። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው ነገሩ።
ኮማንደር ደምረው እባላለሁ። ከፖሊስ መምሪያ ነው የመጣነው።
ፍቅር ሚዛንን ይደፋል፣ ሕግ ግን ሚዛንን ያስተካክላል ያለው ጠበቃ ለእርሱ ብቻ የምትታየው በሕይወት ለሌለች እንስት ራሱን አደጋ ላይ ጥሎ የእሷን እውነት ፍለጋ ሲንከራተት
አንቺ ማነሽ?
የትምወርቅ ደባሱ።
ከዓመታት በፊት ተፈጽሞና ተዳፍኖ የቀረን፣ ምንጩ እንኳን ያልተገኘለትን፣ ለቤተሰብም ሆነ ለሕግ ያስቸገረን ይህን እውነት ያገኘው ይሆን? በሁለት አይናችሁ ሶስተኛውን አይን ፈልጉት። ሶስተኛው አይን ፊልም ነው። ፈታ በሉበት።
የአንቺ የሆነውን ማንም አይወስደውም።